ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ ጋር ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እናንተም ጋር በያላችሁበት ሁሉ ሰላም፣ ሁሉ መልካም እንደሆነላችሁ ተስፋ አደርጋለሁ። እግዚአብሔር አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን፣ ሁላችንም እንደ የሃይማኖታችን እንጸልይ እያልኩኝ ቪዲዮን ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንደምታዩት አይኔ በጣም አብጧል፣ ፊቴ ፈዞባችኋል ብዬ ተስፋ አደርጋለሁ። ሌሊቱን እንቅልፍ አልወሰደኝም። ብታምኑም ባታምኑም ለ YouTuber ም ሆነ ለዩቲዩብ በህይወቴ እንደዚህና እንደ ዛሬ ተጨንቄ አላውቅም። በቃ ለእኔ ልዩ ቀን ነበረ። ቀኑም ሌሊቱም አልመሽ እና አልነጋ ያለኝ ነገር ቢኖር ትናንትና ነው። የእውነት ነው የምነግራችሁ። በጣም ብዙዎቻችሁ YouTuber ኦች፣ ትላልቅ YouTuber ኦች እንዲሁም ደግሞ family የሆናችሁ ቲክቶክ ላይ ዩቲዩብ ላይ በቃ አጥለቀለቃችኋት ፍቅርዬን። ሁሉንም ስከፍት በቃ ፍቅርዬ ናት፣ ፍቅርዬ ናት፣ ፍቅርዬ ናት። ቃል አጣሁላችሁ፣ የምር ቃል አጣሁላችሁ። በጣም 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 ደስ የሚል ጊዜ ነበረን ትናንትና። እግዚአብሔር ይመስገን። የሁላችሁም ርብርብ ደግሞ እግዚአብሔር ፍሬ እያፈራበት ስለሆነ በጣም ደስ ብሎኛል። እንግዲህ ዛሬ 28 ሺህ እያኮበኮበች ነው፣ 27 ደርሳለች ማለት ነው። እስከ ማምሻ 20 ሺዋን ግጥም አድርገን 50 ሺህ ፍቅርዬ በሳቅ በደስታ እንድትመጣልን አሁንም ቢሆን ድጋፋችሁ እገዛችሁ እንዳይለያት፣ ይቺ ትንሿ እምቡጥ ተሰብራ እንዳትቀርብን ከጎኗ እንድትሆኑ ስም በፈጣሪ ስም እጠይቃለሁኝ። Share ስታረጉ ለነበራችሁ በሙሉ እከሌ እከሌ አይደለም። በተለይ በተለይ commentator፣ audience፣ ግሬስ family ዎች፣ የሄሉዬ እህቶች፣ የጨረቃ family ዎች፣ እኔ ብቻ ቃል የለኝም፣ ቃል የለኝም። በቃ share ያደረጋችሁ በሙሉ ምን እንደምላችሁ አላውቅም። በጣም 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 በእናንተ ባደረጋችሁት ነገር ከልቤ ተደስቻለሁ። እንግዲህ ያው በውስጥ ስናለቅስ የነበርን ብዙዎቻችን ድምፃችን እየተሰማ እንደሆነ፣ በቃ እግዚአብሔር እየጎበኛት እንደሆነ ይች ልጅ ተሰምቶኛል። እግዚአብሔር በነገራችን ላይ ምንም ነገር ሲነሳችሁ፣ አንዱን ሲያሳጣችሁ የተሻለ ነገር ሊሰጣችሁ እንደሆነ እንድታስቡ በዚህ አጋጣሚ እናገራለሁ። ምክንያቱም በየቤቶቹ በየአሰሪዎቻችሁ ቤት በስደት ዓለም ብሎም በኢትዮጵያ ጭንቅና ለቅሶ መከራ ላይ ያላችሁ ትኖራላችሁ። መናገር ሳትፈልጉ መናገር ፈልጋችሁ ግን መናገር ያልቻላችሁ፣ ድምፃችሁ ማውጣት ያልቻላችሁ፣ ማንም አይረዳኝ፣ ከኔ ጎን የሚቆም የለም፣ ሰዎች ምን ይሉኝ ይሆን እያላችሁ በይሉንታ ቤታችሁ ዘግታችሁ የምታለቅሱ በጣም ብዙ ትኖራላችሁ። እና ፍቅርዬ ለእናንተ በቃ አርአያችሁ ናት ለሁላችንም። ታናሻችን ሆና ግን ብዙ ነገሮችን ከሷ ተምራችኋል ብዬ አስባለሁ። ጥንካሬን፣ ጽናትን፣ ነገሮች በትዕግስት ማለፍን፣ በቃ ብቻ ብቻ ምን ምን እንደምላችሁ አላውቅም። ብዙ ነገሮችን ተሸክማ እዚህ የደረሰች ልጅ ናት እና ዛሬም ላይ እንግዲህ እርዱኝ ቤተሰቦቼ፣ እናንተ እኔ እንድታግዙኝ እፈልጋለሁ ብላ ባለችው መሰረት ቻናሏን share share እያደረጋችሁ እዚህ ጋር አድርሳችሁታል። አሁንም ድጋፋችሁ አይለያት። ሙሉ ቪዲዮን እያያችሁ ደግሞ በተለይ እንትን ብትሉላት በጣም ደስ ይለኛል። ለምን ሰዓት መሙላት አለበት። ይቺ ልጅ monetize ሆኖ ገንዘብ መስራት አለበት። ገንዘቡ ያስፈልጋታል ማለት ነው። ቤተሰቦች ቻናሉ ቢሰራ ትጠቀምበታለች። ታውቃላችሁ፣ በዚህ ሰዓት ሁሉ ነገር ማድረግ የምችሉት የምትወጡት የምትገቡት በገንዘብ ነው እና እንድናግዛት ይህን ቻናል ትልቅ እንድናደርስላትና ለካ የሁሉ ሰው አለኝ ብላ ከዚህ በላይ ጠንክራ ተሽላ እንድትመጣ ብናደርጋት በጣም ደስ ይለኛል። በተረፈ በጣም ብዙ ብዙ አጀንዳዎችም አጋጣሚ ተጠቅማችሁ እያነሳችሁ እሷን መጠቀሚያ ለዩቱባችሁ መጠቀሚያ ያደረጋችሁ ደግሞ ልቦና ይስጣችሁ። እንዲሁም በስሙ አዲስ ቻናል የከፈታችሁ ሰዎች ልቦና ቢሰጣችሁ ጥሩ ነው። አንዳንድ ጊዜ በተቸገረ ሰው ቁስል ውስጥ እንጨት የምንሰድ ሰዎች ወደ ራሳችን ብንመለስ መልካም ነው። ምክንያቱም ነገ እኛ ላይ ምን እንደሚመጣብን አናውቅም እና fake account ም የተከፈቱ አሉ። የኔ ቤተሰቦች በእኔ ስር ያለውን እንዲሁም ደግሞ ትላልቅ ቻናሎች በፖሰቱት ማርክ፣ ሄሉ፣ ሀሰን፣ ማሂ፣ ብሩኬ፣ ሀይሚ፣ ሄሉ ብቻ በጣም ብዙ የፖሰቱት አሉ። በእሷ ስር ያሉ በእነሱ ስር ያለውን እየገባችሁ ብቻ subscribe እንድታደርጉ ብሎም ደግሞ ቲክቶካችሁ 1000ም ሰው ይኑረው 100ም ሰው ይኑረው እየወሰዳችሁ share share አድርጋችሁላት 100,000 50,000 እንድናስገባት ስል በፈጣሪ ስም እጠይቃለሁ። አልፎም ተርፎም ደግሞ በስሟ እየነገዳችሁ ያላችሁ YouTuber ኦች share ሳታረጉላት፣ link ኳን ሳታስቀምጡላት፣ ለምን ዋሸሽ፣ ለምን እንዲያልሽ እያላችሁ በቁስል ላይ ቁስል ለመጨመር የምትቀባጥሩ ሰዎች ተጠንቀቁ። ወደ ራሳችሁ ተመለሱ። ነገ በራሳችሁ ላይ ምን እንደሚደርስ አናቅም። አዎ ላታምኑ ትችላላችሁ። ብዙ ጊዜ ውሸቶችን እያየን ስለሆነ ለማመን ይከብድናል ልትሉ ትችላላችሁ። ነገር ግን እስካመጣችሁ ድረስ፣ ከዚህ በኋላ እስካለው ድረስ ተጋፍጠንላት ከጎኗ ሆነን፣ ዋሽታም ከሆነ እራሷ ትጠይቅበት እንጂ እናንተ ምንም እንደማይመለከታችሁ ነው የምነግራችሁ። ሲቀጥል ለምለም፣ ስለ ለምለም ብዙዎቻችሁ ጥያቄ እያነሳችሁ ስለሆነ ሸረፍ ላድርግላችሁ አድርጌ ልለፍ። ለምለም share አድርጋ ደልታለች፣ ስለዚህ አስመሳይ ናት እያላችሁ የምታወሩ፣ ማስመሰል ብትፈልግ እኮ ከመጀመሪያውም አታመጣትም ነበረ፣ እውነቱን አፍርጣ ማለት ነው። ስለዚህ ለምለም ለማስመሰል ሳይሆን የደለተችው የራሷ እናንተ የማታውቁት ነገር ስላለ ነው። ስለዚህ ስለማታውቁት ነገር አታውሩ ለማለት ነው። መልእክት ብቻ ነው ማስተላለፍ የምፈልገው። በመቀጠል ደግሞ ሌሎች share ያላረጋችሁ ትላልቅ ቻናል ያላችሁ አሁንም እከሌ እከሌ ያልላችሁም እያያችሁ እስከ ማታ ድረስ ለትዝብቱም ለጥሩም ነገር እናያለን፣ እንጠብቃለን። Share እንደምታደርጉም ተስፋ እናደርጋለን። ያው ብዙዎቹ ገና ትናንት ከተሸረተ በኋላ ብዙዎቹ አላዩም። ያው እየመሸ ሲሄድ የመተኛት ነገር ምናምን ይኖራል። አይተውም ደግሞ ባላየ ማለት የፈለጉም ይኖራሉ። ግን እስከ ማታ ድረስ እናያለን ማለት ነው። ሌላው ደግሞ account ኡ ሸጣው ነው እያላችሁ ደግሞ የምታወሩ ሰዎች አንደኛ account ኡ ያልተሸጠበትን YouTuber እየሆናችሁ በደንብ ታውቃላችሁ። Audience እንኳን ላያውቅ ይችላል ማለት ነው። Account ሲሸጥ ስም ይቀየራል፣ ቪዲዮዎች ይጠፋሉ። እንደዚህ ነው ተደርጎ የሚሸጠው። አሁን ይሄ ቁጭ ብሎ subscribe ኡ እየጨመረ ነው። ስለዚህ ሲቀጥል ደግሞ account የሚያሸጣት ምንም አይነት ችግር የለባትም። ፍቅርዬ account መሸጥ ከፈለገች አዳዲስ እየከፈተች ከስር ከስር subscribe እያስደረገ መሸጥ ትችላለች። የዚህ የቢዝነስ ፍላጎቱ ቢኖራት ማለት ነው። ይሄ ቻናል ስንት ሰው ስንት መስዋዕትነት እንደከፈለበት በደንብ ታውቃለች። እሷም ትሁን ፉፉም ይሁን እኛ የምንወዳት እህቶቿን ብዙ መስዋዕት ከፍለናል። በዚህ የተነሳ ብዙዎች ቤተሰቦቻቸው ጭምር ተረግጠዋል፣ ተሰድበዋል፣ ብዙ ተባብለዋል፣ ያለ ባህሪያቸው ባህሪ አውጥተዋል በዚህ ቻናል ማለት ነው። እንዲህ ዝም ብሎ እንደሚወራው አይደለም እና ምንም ሊያሸጣት የሚችል ችግርም ደግሞ የለባትም። ሸጣ ከምታገኘው ብር ይልቅ ሰርታ በወር የሚከፍላት ብር እንደሚበልጥ ነው አስቀድሜ ልነግራችሁ የምፈልገው። በሰበብ አስባብ አጀንዳ እየፈልጋችሁ ሌላ አጀንዳ ለማስቀየር አትሞክሩ። ሁሉም ሰው አምኖበት ወዶ ፈቅዶ ጉዳቷን ተሰምቶት እያገዛት ስለሆነ እናንተ በመሀል አንዳንዶች ዝም ብላችሁ እየገባችሁ ጉድጓድ አትማሱ። ጥቂቶች ጉድጓድ ብትምሱም ደግሞ ብዙዎች ደግሞ ጉድጓዱን ስለሚደፍኑት ብዙ ባንናገር፣ ብዙ ባናረግ፣ ብዙ ባናወራ፣ ስለ ራሳችን ህይወት በቃ ልጅቷን ማገዝ የማንችል ከሆነ ስለ ራሳችን ህይወት ብቻ ብንቀጥል ብዬ ነው መልእክቴን ማስተላለፍ የምፈልገው። በተረፈ በእሷ ደስታ የተደሰታችሁ፣ በቃ ለችግሯ ከጎኗ ለቆማችሁ ሁሉ በድጋሚ በፈጣሪ ስም ከልብ ከልብ አመሰግናለሁ። እናንተም በችግራችሁ ጊዜ እግዚአብሔር አምላክ ይርዳችሁ ለማለት እወዳለሁ። Like እና share፣ subscribe አትርሱ። ብሎም ደግሞ ከታች link ኡን አስቀምጣለሁ። Link ኡን እየጫናችሁ ያላያችሁ ያልሰማችሁ ካላችሁ የገባችሁ subscribe አድርጓት። በጣም እንደምወዳችሁ አትርሱ። ሰላም ለኢትዮጵያ፣ ሰላም ለሀገራችን። መልካም ጊዜ። ቻው ቻው።